ቢያንስ ከ14 ዓመት አታልፍም። የወገን ያለህ ኧረ ድረሱልኝ እያለች ነው የተደፈረችው። እዚህ እርዳታ ቦታ ግብርና ስመጣ እናቴ እኔን የምታስደፍሪ ነው ወይ ብላኛለች።
ኧረ ጎረገነህ ገምናና።
በሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ ለተከታታይ 2 ወራት ያህል ወታደራዊ ስልጠና የወሰዱ የፋኖ አባላት ተመረቁ። ጥር 22 2014 ዓ.ም በሰሜን ሸዋ ዞን ሀገረ ማርያም ከሰም ወረዳ ሾላ ገበያ ከተማ ላለፉት ተከታታይ 2 ወራት ያህል ወታደራዊ ስልጠናቸውን ሲወስዱ የቆዩ ከ400 የሚልቁ የፋኖ አባላት ስልጠናቸውን አጠናቀው በሾላ ገበያ ከተማ ሁለገብ ስቴዲየም ተመርቀዋል። ለተመራቂ የፋኖ አባላት እንኳን ደስ አላችሁ ማለት ንግግራቸውን የጀመሩት የወረዳዋ ዋና አስተዳዳሪ አቶ አበበ ጥላሁን ፋኖ ጊዜው የሚጠይቀን ወሳኝ አደረጃጀት መሆኑን አምነን በሁሉም ነገር ከጎናችሁ ነን በማለት አክለዋል። በፋኖ ምረቃ ስነ ስርዓቱ ላይ የደብረ ብርሃን ምንጃር ሸንኮራ ወረዳ በረኸት ጊናገርና የአንጎላና ጠራ ፋኖ አመራሮችና አባላት፣ የወረዳ አመራሮች፣ የሃይማኖት አባቶች ተገኙ ሲሆን አርቲስት መብሬ መንግስቴ፣ አርቲስት ደረጀ ብዙወርቅና አርቲስት ይልማ ሸዋ በዕለቱ ከአርቲስቶች መካከል የታደሙ አርቲስቶች ናቸው። በዕለቱ ጥቅምት 27 2014 ዓ.ም ማጀቴ ላይ ለተሰዉት የሀገረ ማርያም ከሰም ወረዳ የሚሊሻ ጀግኖች በሃይማኖት አባቶች በኩል ጸሎት የተደረገላቸው ሲሆን ምርቃት ስነ ስርዓቱ ላይ በተሳተፉ ታዳሚዎችም የህሊና ጸሎት ተደርጎላቸዋል። በምርቃት ፕሮግራሙ ላይ ተመራቂ የፋኖ አባላቱ ወታደራዊ ሰልፍ ለታዳሚ ያቀረቡ ሲሆን ከተመራቂዎች መካከል በተመረጡ የፋኖ አባላትና በአሰልጣኞች ደግሞ የተለያዩ ወታደራዊ ትርኢቶች ለታዳሚዎች ቀርበዋል። በመጨረሻም በወረዳዋ የፋኖ አደረጃጀትን ከማቋቋም ጀምሮ እስከ ማሰልጠን ብሎም እስከ ማስመረቅ ጉልህ አስተዋጽኦ ለነበራቸው የዞንና የወረዳ የፋኖ አመራሮች፣ አሰልጣኞችና ሌሎች አካላት የምስጋና ምስክር ወረቀት ከተበረከተላቸው በኋላ የምርቃት ስነ ስርዓቱ ተጠናቋል።
እናመሰግናለን። እሺ፣ ሞቅ አድርጋችሁ እያጨበጨባችሁ እንዴት ነው ጎበዝ? እጅ ይከለከላል።
ራችሁ የሀገረ ማርያም ከሰም ወረዳ ነዋሪዎች እንኳን ለዚህ ዕለት በሰላም አደረሳችሁ፣ እንኳን ደህና መጣችሁ። በምስራቅ አሳግርት ወረዳ፣ በምዕራብ ኦሮሚያ ክልል፣ በምስራቅ አሳግርት ወረዳ፣ በምዕራብ ኦሮሚያ ክልል የሆኑ ወረዳዋ ነው። ይህ በዚህ እንዳለ ወረዳችን የተለያዩ ጀግኖች የፈለቁበት፣ የተለያዩ ጀግኖች አገራችን ወረራ በደረሰባት ወቅት ተጋድሎ ያደረጉባት ወረዳ ናት። የተለያዩ የህብረተሰብ ክፍሎች የምትታወቅ ወረዳ ናት። ይህ ብቻ አይደለም። ወረዳችን በአንድነት የምታምን፣ በአንድነት የበለጸገች፣ ራሷን በምግብ ዋስትና የቻለች እንቁ ወረዳ ነች። ለዚህም በዙሪያው ያሉ ነዋሪዎች ለዚህ በረከት ያተረፉ መሆኑን ለመግለጽ እፈልጋለሁ። ይህ በዚህ እንዳለ አገራችን በተለያዩ ወቅቶች የተለያዩ ወራሪዎች መጥተውባት ለአንድም ጊዜ ያልተሸነፈች አገር በመሆኗ በዛሬው ዕለት የምትመረቁና ከዚህ በፊት በተለያዩ ወረዳ የተመረቃችሁ ፋኖች ክብር ደስታ ይሰማችኋል። ለምሳሌ ያክል በተለያዩ ወቅት የጎረቤታችን ሱዳን ኢትዮጵያ ልትወጋ መጥታለች፣ አፍራ ተሸንፋ ሄዳለች። ግብፅም እንደዚሁ በተለያዩ ወቅት ኢትዮጵያ ልትወጋ መጥታለች፣ አፍራ ተሸንፋ ሄዳለች። ይህ ብቻ አይደለም። ከውጭ እንግሊዞች በተለያዩ ወቅት መጥተው አፍረው ተሸንፈው በአፄ ቴዎድሮስ አንገታቸውን ደፍተው የሄዱበት ሁኔታ የቅርብ ጊዜ ትዝታ ነው። ይህ በዚህ እንዳለ ኢጣሊያኖች በተለያዩ ወቅት በተለይ በ1988 እና በ1928 መጥተው በጀግናው በአጼ ሚኒሊክ በና አጼ ዮሐንስ ጭምር ተጋድሎ ተደርጎበት ኢትዮጵያ ለአፍሪካ ተምሳሌት የሆነች ሀገር መሆኗን።
ሲደራጅ ሀገረኛ እንጂ ብሔርተኛ አይደለም። አማራ ሲደራጅ ሀገሩን ለመጠበቅ እንጂ ለመዝረፍና ለመዝበር አይደለም። እስኪ አንድ ጊዜ ሞራል ስጡልኝ ማለት አንድ ጊዜ ሞራል ለወረት ወረዳ የፋኖ አደረጃጀት።
ሞራል እጅ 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 እጅ። አረ ሞራል ምንድን ነው? ተው በእውነት ሞራል ሞራል እየሰጣችሁ።
አረ ሞራል ያንሳቸዋል።
ብቃት ደግሞ ዝም ብሎ የመጣ እንዳልሆነ ብዙዎቻችን እናውቃለን። በልዩ ኃይል ውስጥ ገብተው፣ በመከላከያ ውስጥ ገብተው ለረጅም ዓመት ደክመው ለፍተው ነው ይህንን ሙያ ያገኙትና ወጣቶች እነኝን እያያችሁ ሞራል እጅ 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 እጅ። አረ ሞራል ምንድን ነው? ተው ሞራል ሞራል እየሰጣችሁ ብቃት ነው ያሳዩ። ይሄ ብቃት ደግሞ ዝም ብሎ የመጣ እንዳልሆነ ብዙዎቻችን እናውቃለን። በልዩ ኃይል ውስጥ ገብተው፣ በመከላከያ ውስጥ ገብተው ለረጅም ዓመት ደክመው ለፍተው ነው ይህንን ሙያ ያገኙትና ወጣቶች እነኝን እያያችሁ
ጥሪት የእልፍ አእላፍ አጽም ሹሩባ።
በሀገረ ማርያም ከሰም ወረዳ ለተከታታይ አንድ ወር ያህል የማጠናከሪያ ወታደራዊ ስልጠና የወሰዱ የሚሊሻ አባላት ተመረቁ። መጋቢት 20 2014 ዓ.ም በሀገረ ማርያም ከሰም ወረዳ ሾላ ገበያ ከተማ ለተከታታይ አንድ ወር ያህል የማጠናከሪያ ወታደራዊ ስልጠናቸውን ያጠናቀቁ ቁጥራቸው ከ300 የሚልቁ የሚሊሻ አባላት የተመረቁ ሲሆን፣ በምረቃ ስነ ስርዓቱ ላይ የሰሜን ሸዋ ዞን የሚሊሻ ጽሕፈት ቤት ተወካይ አቶ ቢኒያም ምሳነው፣ የወረዳዋ ዋና አስተዳዳሪ አቶ አበበ ጥላሁን፣ የወረዳዋ የሚሊሻ ጽሕፈት ቤት ኃላፊ አቶ ወንድሜነህ አንዱሀገር፣ የወረዳዋ አመራሮች፣ የወረዳዋ የፋኖ አመራሮችና ሌሎች የክብር እንግዶችም ተገኝተዋል። በምርቃት ስነ ስርዓቱ ላይ የመክፈቻ ንግግር ያደረጉት የወረዳዋ ዋና አስተዳዳሪ አቶ አበበ ጥላሁን የአንድን አካባቢ ልማት ለማፋጠን የአካባቢን የጸጥታ ኃይል ብቁ ማድረግ በእጅጉ አስፈላጊ በመሆኑ ወረዳው ያለውን በጀት ማብቃቃት ለአንድ ወር ያህል በህልውና ዘመቻው ለተሳተፉ የሚሊሻ አባላት የማጠናከሪያ ስልጠና እንደተሰጠ የገለጹ ሲሆን፣ የወረዳዋ ሚሊሻዎች ምርቃት ስነ ስርዓት በወረዳዋ ፋኖቻችን መታጀቡ ደግሞ የበለጠ ውበት አለው ብለዋል። የወረዳዋ ሚሊሻ ጽሕፈት ቤት ኃላፊ አቶ ወንድሜነህ አንዱሀገር በበኩሉ በወረዳችን ለተከታታይ አንድ ወር ያህል የማጠናከሪያ ስልጠና የወሰዱ ሚሊሻዎቻችን ቀድሞ በነበረው የህልውና ዘመቻ ወቅት ስቃይን የቀመሱና ውጊያን የለመዱ መሆናቸው ልዩ ያደርጋቸዋል ማለት ወደፊትም ለማንኛውም ግዳጅ ብቁ ናቸው ብለን እናምናለን ብለዋል። በመጨረሻም የማጠናከሪያ ስልጠና ወስደው ለተመረቁ የሚሊሻ አባላት የምረቃ ስነ ስርዓት ጉልህ አስተዋጽኦ ላበረከቱ አካላትና በኢላማቸው ከፍተኛ ውጤት ላስመዘገቡ የሚሊሻ አባላት የእውቅናና የምስጋና የምስክር ወረቀት ከተበረከተላቸው በኋላ የምረቃ ስነ ስርዓቱ ተጠናቋል።
ጥሪያችንን እናስተላልፋለን። እኛ ከሌለን ሀገር የለችም በሚል የጋራ ወኔ ለአንድ ወር ያህል ማቄ ጨርቄ ቤቴ ሳይሉ እዚህ ሲሰለጥኑ ቆይተው እና ዛሬ በቡልጋ ፋኖ አባላት ታጅበው የምርቃት ፕሮግራማቸውን ከዚህ ሰዓት ጀምሮ በይፋ የጀመሩ ድጋሜ ጥሪያችንን እናስተላልፋለን። እኛ ከሌለን ሀገር የለችም በሚል የጋራ ወኔ ለአንድ ወር ያህል ማቄ ጨርቄ ቤቴ ሳይሉ እዚህ ሲሰለጥኑ ቆይተው እና ዛሬ በቡልጋ ፋኖ አባላት ታጅበው የምርቃት ፕሮግራማቸውን ከዚህ ሰዓት ጀምሮ በይፋ የጀመሩ መሆኑን እንገልጻለን። ክቡራትና ክቡራን።
ገዳይ እንደ መጋኛ ከጠላቱ ጋር አብሮ የሚተኛ፣ ከጠላቱ ጋር አብሮ ተኝቶ ሰጠው መንግስት እጁን ጎትቶ፣ ሰጠው መንግስት እጁን ጎትቶ፣ ከመሬት ገባ ጦሩን በክቶ፣ የጭቃ ባላው የጦር ምሰሶ፣ የጦር ወታደር በጦር መኮንን ውጋድ ወድ መደበኛ ዘራ በረጅም ወሬት እንደሚቆራ ታጠቅ ቡልጋ ታጠቅ ሸንኮራ አገርክን ወስድ ጠላት ሲገባ ነበር ጥሶ እምዬ ቡልጋ ጠጣው ኮሶ የኮሶ ዱቄት ሲጃራ ወስረፉ ስልቡልቡል የራፉ ጥላ ስጥፍላት የዕቃ መጥረቢያ መሳይ ጥልቆ ስለ ነፃነት ሀገር ተሰጥቶ ጠላቱን አጥ እንደበረዶ ባህር ወጥቶ በጥቁር ደራሽ በደረሰበት ጠላቱን ደብሳይ ኮርማ ኮርማ መላክተኛ ሲነጋገር ላይ እንደ መጋኛ ከጠላቱ ጋር አብሮ የሚተኛ ከጠላቱ ጋር አብሮ ተኝቶ ሰጠው ለመንግስት እጁን ጎትቶ ቢሰጠው መንግስት እጁን ጎትቶ ከመሬት ገባ ጦር መክቶ የጭቃ ባላ የጦር ምሰሶ የጦር ወታደር የጦር
ምነው ጽጌ በተወለደ በ10 ዓመቱ ጠላቱን ገሎ ሲሄድ ከቤቱ አካኪ ዘራፍ ጠላቱን ገሎ በደም ከዋኘ ይምጣ የሾው ጀግና አስማረ ዳኘ። ዘራፍ ዘራፍ ፋኖ ዘራፍ ሚሊሻው።
ሚሊሻ በሰላም ጊዜ የልማት አርበኛ፣ በስጋት እና ወረራ ጊዜ ለማንነትና ለርስቱ ለሀገርና ለሕዝብ ነጻነት ታጋይ ነው። ሚሊሻ በአካባቢው በጉልበተኞች ክብሩ የሚነካን ንብረቱ የሚቀማን በማሳደድ ለሕግ የሚያቀርብ አራሽ፣ ቀዳሽ፣ ተኳሽ በመሆን ሀገርን የሚያጸና ነው። ስለሆነም በሰከረ ፖለቲካ ሳይናወጥ የሕዝብን ችግር የሚቀርፍ፣ ለተሳሳተ አመለካከት ሰለባ የማይሆን፣ ለአሉባልታዎች የማይደናገር፣ የሚያጣራ፣ በውይይት የሚያምን፣ በአደረጃጀት የሚገዛና የሚያምን፣ ለተሰለፈበት ዓላማ በጽናት የሚታገል መሆን ይጠበቅበታል።
ህልውና ጠብቆ ለትውልድ ለማሸጋገር ቤቴ፣ ንብረቴ፣ ስራዬ ቀረ ሳትሉ በመውጣት በመውረዱ ሳትሰለቹ ጠዋት ማታ ብርዱ፣ ቀን ፀሐዩ፣ የፀሐይ ሐሩሩ ተቋቁማችሁ ስልጠናውን አጠናቃችሁ በአንድነት መንፈስ ለቀጣይ ተልዕኮ ዝግጁ ሆናችሁ እንድትጠብቁ በዚህ ስልጠና የመጀመሪያው ምዕራፍ አጠናቃችሁ ለዚህም ኩራት ይሰማችኋል። ከዚህ ስልጠና ምረቃ በኋላም ከልማታችሁና ከምርታችሁ ሳትነጠሉ በህብረተሰቡ ውስጥ ሆነን ያለውን ያለ ጠባቂነት የአካባቢን ችግር አካባቢያዊ መፍትሄ በማፈላለግ በህብረተሰቡ ይሁንታ እና ምስጋና የተቸራቸው ተግባርን እንድትፈጽሙ አደራም እላለሁ። በሌላ በኩል በቀጣይ ሀገራዊ ፈተናዎች ቢገጥሙንም እንኳን ሳንነጣጠል አንድ ሆነን፣ ሳንፈራ ጀግነን፣ ሳንተቻች ተከባብረን፣ ሳንገፋፋ ተደጋግፈን፣ በመደማመጥ በመቻቻል በሰለጠነው ወታደራዊ ስልጠና መሰረት ለሀገር የምንሰለፍ፣ በአቋማችን የምንጸና፣ እስከ መጨረሻው ትግል የምናደርግ የቁርጥ ቀን ልጅ በቁርጠኝነት ቁርጠኛ ሆነን ከደጀንነት ወደ ተሰላፊነት ገብተን ለሀገርና ለሕዝብ እንደምናገለግል ለተከታታይ 30
አሁን ከጠላት ዝግጅት ጋር የጠላት ዝግጅትን ሊመክት በሚችል ሁኔታ ስትሰለጥኑ ቆይታችኋል። ስለዚህ ይሄን ስልጠናችሁን ወደ መሬት ማሳረፍ ይጠበቃል። በተለይ ይሄ ሚሊሻ ሲያስፈልግ አርሶ አደር ነው፣ ሲያስፈልግ ነጋዴ ነው፣ ሲያስፈልግ ደግሞ ከውስጣችሁ ቄስ ቀሳውስትም አለ፣ ቀዳሽ ነው ማለት ነው። ይሄንን አቀናጅቶ መምራት ይጠበቃል። ልማታችንን ወደፊት ለማስኬድ ጠንካራ የሆነ የጸጥታ መዋቅር ያስፈልጋል። ምክንያቱም ከሰላም ጥላ ስር ነው ልማትን ማጨድና መሰብሰብ የሚቻለውና ማለት የምፈልገው ነገር ምንድነው? ይሄን ስልጠናችሁን ተግባራዊ ማድረግ ይጠበቃል ማለት ነው። ተግባራዊ ማድረግ ከወንድሞቻችሁ ከፋኖች ጋር ልክ ዛሬ የተደረገው እጅግ በጣም እጅግ በጣም ደስ የሚያሰኝ ነው። ወንድማማችነትን የሚያጠነክር፣ ወንድማማችነትን ብርቱ የሚያደርግ፣ እህትማማችነትን ሊያጠነክር የሚችል እንዲጠበቅ ደግሞ የወሰዳችሁትን ወታደራዊ ብቃት በብርቱ ስነ ምግባር የታነጸ መሆን ይጠበቅበታል ማለት ነው። ከመነዳት መቆጠብ ይጠይቃል። አንድ ወታደር፣ አንድ የጸጥታ መዋቅር ጠንካራነቱን ማረጋገጥ የምትችለው ምግባሩም ጭምር በዲስፕሊን ብርቱ ሆኖ ሲገኝ ብቻ ነው። ያ ካልሆነ ችግር ሊሆን ስለሚችል ከወንድሞቻችሁ ጋር በተለይ ከፋኖ ጋር ጠንካራ የሆነ ትስስር በማድረግ ከባቢያችንን መጠበቅ ይጠበቃል ማለት ነው።
ገብናና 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 ኧረ አገሬ አገሬን አሞብኝ ጉድ ወረ ጉዱ ገና ወረ ወንዳመል ወረ ጎበዝ ኧረ ጎረ አገሬን አሞብኝ ገብናና እናቴን አሞብኝ ከታች መጓዣዋን ከላይ ራሷን ጎበዝ ጉድ ኧረ ጉድ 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 እምዬን አሞብኝ እናቴን።